የሳሮን ተንኮል እንግዲህ አሁንም እንደተቀጠለ ነው ማለት ነው። አሁን እሷ የሆነ የምታጭበረብረው ስራ ነው የምትሰራው እና እኔ ሰዎችን እያሳገተች ይሁን ህጻናቶችን እየሸጠች ይሁን አላውቅም፣ እና ግን የሆነ የተጭበረበረ ስራ ነው የምትሰራው። በጣም ብዙ ብር ነው የምታገኘው ማለት ነው። ያንን ነገር ደግሞ ሰው እንዳይቅባት አትፈልግም፣ ፈጣሪ በቅርቡ ካጋለጣት በስተቀር ማለት ነው። እና ባሏ ዛሬ ግን አፋጧት ነበረ። እንዴት እንደዚህ ልጠረጥረኝ ቻልክ? ገንዘቡን እኔ እንደውም እኔ ጥሩ ገንዘብ ልስጥህና ስራ ጀምር፣ ይህ ማስታወቂያ ስራ የምትለው ነገር አልፈልግም። እዛ ሄጄ እለጣጠፋለሁ ከሴቶች ጋር የምትል ከሆነ ግን እኔን ፈታኸኝ ነው መጀመሪያ ያንን ስራ የምትሰራው አለችው ማለት ነው። እናም ደግሞ ባለፈ ጊዜ ተደውሎላት የሆነች ልጅ እዚህ መታ ነበረ ሲሏት ከቢሮ እስቲ ፎቶዋን አንስታችሁ ላኩልኝ አለቻቸው ማለት ነው። ከዛ ፎቶዋን አንስተው ዛሬ ሲልኩላት የራሷ እህት ሆነች ማለት ነው። ሂሩት እንዴ እች እኮ እህቴ ናት ምናምን ስትላቸው እኔ እንጃ ግን መታ ነበረ። ከዛ እህቷን አፋጠጠቻት፣ ቁጭ ብድግ አደረገቻት። ባለፈው ምን ልትሰሪ ነው እኔ ቢሮ የመጣሽው አለቻት ማለት ነው። ታዲያ ብመጣስ እህትሽ አይደለው እንደ ያንቺን ቢሮ ባየው ምን ችግር አለው ብላ አፋጠጠቻት ማለት ነው። እናም እንዴት ልትመጪ ቻልሽ አንቺ? ቆይ ከኔ ምንድን ነው የምትፈልጊው ምናምን አለቻት። አንቺ የመጣሽ ቀን በዛው በተመሳሳይ ሰዓት ፋይል ጠፍቶብኛል እና ቢመጣ እኔ እንዴት ትጠረጥርኛለሽ? ደግሞስ ፋይሉስ ቢጠፋ ችግር አለው እንዴ? ይሄን ያክል አስፈላጊ ነው ወይስ ምን የተፈጠረ ነገር አለ የተለየ ነገር አለ ስትላት፣ ከዛም እነሱማ በእነሱ ቤት እነሱ ብቻ ነበሩ ብልጥ፣ እኔ ግን ቀደም ብዬ ከነሱ ኮፒ አድርጌ ነው ዋናውን እየደበቅኩባቸው። ምክንያቱም አሁን የወሰዱት ኮፒውን እንጂ ዋናውን አይደለም አለች ማለት ነው። ኮፒውን ነው የወሰደችው የወሰዱት ምናምን አለች። እንትኑ ወሰዱት አለች እንጂ ምንድነው ስሙ ይሄንን ኮፒውን ነው የወሰዱት፣ ዋናውን እኔ ደብቄዋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ ሳሮን ተንኮሏ ዛሬም እንደቀጠለ ነው። በተለይ ሂዊ ላይ ዞር ብላባታለች ማለት ነው። እንደ ፈጣሪ አምላክ እሱ በረድ ያደርጋት እንጂ እውነት እውነት ለመናገር በጣም ነው የምታሳዝነው ማለት ነው። ሂዊዬ ያሳዘነች፣ ምን አድርጌ እንደምትላት ራሱ ግራ ገባኝ ማለት ነው። ሂዊዬ ልቧ ተሰብሯል ማለት ቤተሰቦቼ ናቸው ብላ እንግዲህ በእነሱ እጅ አድርጋ ግን የማደጎ ልጅ ሆና ተገኘች ማለት ነው። እንግዲህ እነሱ ደግሞ እናት አባትሽ አይደለንም ሲሏት እች ልጅ ምን እንደሚሰማት ገብቷቸዋል። በቃ እኔ የወፍ ዘራሽ ነኝ ሰው የለኝም ምናምን አለች ማለት ነው። እና እንደዛም ሆና ግን ይሄ ዳዊት እህቱ መሆኗን አያውቅም። ግን ያው በፍቅር ቀርቧታል። ግን በጣም ነው የሚያጽናናት፣ በጣም ያዝንላታል። ያንን ነገር ደግሞ ሳሮን በጭራሽ አትወድም ማለት ነው። እና እንግዲህ ሳሚና ሂሩትም ስለሚተዋወቁ ምክንያቱም ሂሩት እሷም ልቦና ያውቋል የነ ሳሮን እህት እንዳልሆነች፣ የሳሮን እህት ሂዊ ናት። ስለዚህ የሂዊን ጸጉር ወስዳ ነው ወደ እሷ ዲኤንኤ ያደረገችው ማለት ነው። እና ሂሩት የእነሱ እህት እንድትሆን አደረገች ማለት ነው። ስለዚህ ዛሬም ደግሞ ያንን ነገር አምጪና ሄጄ ላስመርምረው ዲኤንኤ ነው ብሎ አፋጠጣት ማለት ነው። ሳሚ አንተ ለምን እንደዚህ ፈለክ ምናምን ስለው ግዴታ እኔ እኮ ህይወቴ አደጋ ላይ ነው ያለው አላት። ከዛም እንግዲህ ማበጠሪያ ልታመጣ ሄደች ማለት ነው። ያንን ማበጠሪያ ብታመጣ የሄዊ ጸጉር ማበጠሪያው ላይ አለ። ስለዚህ የሄዊን ጸጉር ከማበጠሪያው ላይ አነሳችና የራሷን ጸጉር አድርጋ ይዛ ስትመጣ እንግዲህ ህይወት መጣችባቸው ማለት ነው። እንግዲህ ተፋጠጡ። እናም ሳሮን እንግዲህ በጣም ነው የምትመናቀረው እና እች ልጅቷ እንዴት ትጠረጥረኛለች? ነገሩ ማየት ፈለገች። ምክንያቱም ነቃችብኝ በቃ ወንድሜ ምናምን ብላ የሆነ በጃኬቱ ራሱን የሸፈነ ሰው ከሱ ጋር ቆማ ስታወራ ሳሚ ተደብቆ እየለያት ነበረ ማለት ነው። ከዛ ከሱ ጋር ተነጋግራ እንግዲህ ከሄደ በኋላ ማነው እሱ ይሄ አብሮሽ ያለው ምናምን ሲላት የማነው ጎረምሳ ሲላት ምን አገባክ ማንስ ቢሆን አንተ ምን ቤት ነህ ስለኔ ስትለው ያገባኛል ማነው እሱ ሲላት ጓደኛዬ ነው። ጓደኛ ማለት ፍቅረኛ ነው ወይስ ምን አይነት ጓደኛ? አንተ ምን አገባ? ፍቅረኛዬ ቢሆንማ ፍቅረኛዬ ልህ ነበረ፣ ግን ይሄ ጓደኛዬ normal ጓደኛዬ ነው አለችው ማለት ነው።
እንግዲህ ሄዊና ማነው ሳር ማነች ሳሚና ሂሩት አይጥና ድመት ሆነዋል ማለት ነው። ልባቸው ይተዋወቃል። እህታቸው እንዳልሆነችም ይተዋወቃል ማለት ነው። እሷም ያው ከማደጎ ቤት ነው የመጣችውና አሁን ከዛ ደወለችና እዛ ማን ጋር እንደምትደውል አላውቅም። እኔ ሂሩት ደውላ እባክህ ሳትነቃብኝ አትቀርም ምናምን አሁን ምን እንደማድረግ ራሱ አላውቅም ስትለው ወይ መውጣት አለብኝ በቃ ከዛ ቤት ምናምን አለች ማለት ነው። ከዛ ነገሮችን አሳባ ፋይሉን ባለፈ አንቺ ነሽ የሰረቅሽው የኔን ፋይል፣ ከዛም ከአንቺ ቦርሳ ውስጥ አገኘሁት፣ ምን አድርጌሽ ነው ይሄን ያክል ስትላት እኔ አይደለሁም ወይ መርቅኜ ሊሆን ይችላል እንጂ እኔ ያላነሳው ምናምን ብላ ካደቻት ማለት ነው። ከዛን እንግዲህ ሳር ማናት ሂሩት በቃ ሄዳለሁ ከዚህ ቤት ምናምን ብላ ወንድሜ እኔ አንተን ብዬ እንጂ ሳሮን በጣም በቃ አውሬ ሆናለች፣ ወደ አውሬ ተቀይራለች ምናምን ብላ ልክ እንደ ከፋው ሰው እየተናገረች ነበረ ማለት ነው። እሷ ግን እኮ አውቃ ነው ማለት የመጣችበት አላማ አላት። ሳሮን ምን እንደምትሰራ ስራዋስ ምን እንደሆነ በቃ እያንዳንዱን ነገር ለማጣራት ነው ይዟት የመጣው ይሄ ሳሚ ማለት ነው። እና አሁን ባለፈ ክፍል ፋይሉን ሳላገኝ ምንም ከዛ ቤት አልንቀሳቀስም ብላለች ማለት ነው። አሁንም እርግጠኛ ነኝ ፋይሉን ወስደዋለች እች ልጅ ማለት ነው። እና ከዛ እንግዲህ ወንድሟ መጥቶ ዳዊትን በቃ እኔ ልሄድ ነው ሄዳለሁ፣ ዳዊት አንተ ሁሌም ወንድሜ ነህ፣ አገኘሃለሁ፣ የትም እንገናኛለን። ሳሮን ግን ከዚህ የበለጠ እኔ ከእሷ ጋር መቆየት አልፈልግም እዚህ ቤት ምክንያቱም እንዲህ ጸባዩ ቀን ወደ ቀን እየተቀየረ ነው። በጣም አስቸጋሪ፣ እኔም ግራ ገብቶኛል እኮ እህቴ ሂዊን አሁን ምንም ሳታረጋት ይኸው ግራ እያጋባቻት ነው ምናምን ብሎ እንግዲህ ይነግራት። ለምንድን ነው ቆይ እሷ እንደዚህ የምትሆነው ብሎ ሳሮንን ጠራት ማለት ነው። ሳር እኔ ጠራሃትም አልጠራሃትም ከዚህ በኋላ እዚህ ቤት መቀመጥ አልፈልግም ወንድሜ አለችው ማለት ነው። እህቴ ከኔ ጋር ትጣያለሽ፣ ሁለተኛ ልሂድ ብትይ የትም አትሄጂም ከዚህ ቤት። እኔ በስንት መከራ ያገኘሁሽን እህቴን ከ2 ዓመት በኋላ የጠፋሽው እህቴ ያገኘው ደስ ብሎ ደስታችንን ሳንጨርስ ገና ደግሞ ልሄዳለሁ ልትይ ነው ምናምን ብሎ እንግዲህ ሳሮንን በቁጣ ጠራት ማለት ነው። ሳሮንም እየተመናቀረች መጣች። ሳሪ ቆይ ምንድን ነው ችግርሽ? ቆይ ከልጅቷ ጋራ ምን ሆነሻል አንቺ? ቆይ ምናምን ስላት እና ምን አደረግኳት? ምን ብላህ ነው? ቆይ እናንተ ጤና የላችሁም እንዴ? መቼም ያው ሰው ማሳመን ትወዳለች እና እንትኑ ጥፋቷን ስለጠየቃት ነው። የኔ ቢሮ መጥተሽ ነበረ። የዛን ቀን ደግሞ በተመሳሳዩ ፋይል ጠፍቶብኛል ብዬ ስለጠየቅኳት ነው እንባ ከረዩ ያለችው እና እኔ ምን አደረግኳት ብላ በቃ እንደሆነ ነገር ሆነች። ከዛም በቃ ልጅቷ ሄዳለሁ ብላለች። ስለዚህ እባክሽን ሳሮን እባክሽን በመከራ ያገኘናት እህታችንን የትም እንድትሄድ አትፍቀጅላት እባክሽን ምናምን ብሎ እንግዲህ በመከራ ለምኖ ሳሮንን እሺ እንድትል አደረገ ማለት ነው። ከዛን ሂሩትን ጠራትና መጣች ማለት ነው። እህቴ ይቅርታ፣ እኔ እኮ ስሜታዊ ሆኜ ነው ያስከፋውሽ፣ እባክሽን እህቴ ይቅርታ አድርጊልኝ በቃ ምናምን ብላ እንግዲህ ይቅርታ ተጠያየቁ ሳሮንና ሂሩት ማለት ነው። ከዛም እንግዲህ ዳዊት እቺ ማናት እንዲሁ እያለቀሰች ባለፈ እንግዲህ ራሷን ስታወድቃ ነበረ ሂሩት ህውዬ። ከዛም እንግዲህ ዛሬ ቆይ እኔ እሰራለሁ ዛሬ ቤቱን ስራ ብሎ ምሳ እየሰራ እያለ ሽንኩርት ሲልጥ ወይዘሮ ሳሮን መጣች። እናቴ የሴት እድር ይመስላል ናሆሜ። እዛ መጣች እንግዲህ ቆይ ቆይ እሷ ህዊ የት ሄዳ ነው አንተ ኩሽና የገባው ስትለው ምን ችግር አለው ዛሬ ባግዛት እሷ ጥሩ ላይ አይደለችም። ቤተሰቦቿ ሄዳ ከመጣች በኋላ ታዲያ እኔ ምን አገባኝ ስራዋን ዘነጋች፣ ብር ምከፍላት መስሎኝ በነፃ ነው እንዴ ምናምን ስትል እባክሽን እህቴ እንደዚህ አትሁኚ፣ ልቧ ተሰብሮ ነው የመጣው። እኔ ከኔ ህይወት ጋር ምን ያገናኘዋል ታዲያ? የራሷ ጉዳይ ነው። እኔ እንድትቀመጥ አይደለም እዚህ ቤት የቀጠርኳት፣ ስራዋን ዘንግታለች። አንቺ ሄዊ ሄዊ ብላ እንግዲህ ጉሮሯ እስከሚሰነጠቅ ጠራቻት ማለት ነው። በጣም ያሳዝናል በእውነት።